ክፉ ሐሳብ አድናቸው። ከአጋንንት ፈተና ሁሉ፣ ከክፉ ከባድ ሸክምም ሁሉ አድናቸው። ቸርነትህ በሁለቱ ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልቡናቸው አሳድር። ሕይወታቸውም እስከ እርጅና ድረስ እንዲቆይ አዘጋጅ። ወንዶችና ሴቶች ልጆችን በማየት ደስ እንዲላቸውም አድርግ። በሚወልዷቸውም ልጆች የሚጠቀሙ አድርጋቸው። ከሁሉም በላይ በምትሆን ሐዋርያት በሰበሰቧት በተቀደሰችው በአንዲቱ በኦርቶዶክሳዊት ቤተ ክርስቲያን እስከ መጨረሻ የጸኑ አድርጋቸው። ጽድቅን የሚሰሩበትን መንገድ አዘጋጅላቸው። ቸር በሚሆን አባትህና በመንፈስ ቅዱስ ፈቃድ ለዘላለሙ። ድል የማትነሣ አምላክ ሆይ፣ የጸጋ አክሊሎችህን በባሮችህ ላይ አድርግ። የማይጠፋ ከፍ ያለ የክብር አክሊል አድርግላቸው። ሥራቸውን ሁሉ ባርክ። በጎ ነገር ሁሉ የምትሰጥ አንተ ነህና ክብርና ምስጋና ለአንተ ነው። ሰማያዊ ከሚሆን ከቸር አባትህ ጋራ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስም ጋራ ለዘላለሙ። አባት ሆይ፣ ወልድ ክብርን አቀዳጃቸው። ወልድ ዋሕድ ሆይ ባርካቸው። መንፈስ ቅዱስ ሆይ ቀድሳቸው። አባታችን አብርሃምንና ሔዋንን፣ አብርሃምንና ሳራን፣ ይስሐቅንና ርብቃን የባረክ አምላክ ይህንንም ጋብቻ ባርክ። እስራኤል የተባለ ያዕቆብን ከልያ ከራሔል ጋር የባረክ አምላክ የሳሙኤልን እናት ሐናን የባረክ አምላክ ይህንንም ጋብቻ ባርክ። ዮሴፍና አስናትን፣ ዘካርያስና ኤልሳቤጥን፣ የዮሐንስን እናት፣ የተባረኩትን ሴቶች ሁሉ የባረክ አምላክ ይህንንም ጋብቻ ባርክ። አሜን።
የማቴዎስ ወንጌል ምዕራፍ 19 ከቁጥር 3። ፈሪሳውያን ሊፈትኑት ወደ እርሱ መጥተው፣ ሰው በበደላቸው ቁጥር ፍቹ ሊፈታ ይገባልን? አሉት። እርሱ መልሶ እንዲህ አላቸው፣ ጥንት ወንድና ሴት አድርጎ የፈጠራቸው እግዚአብሔር ባልና ሚስት እንዳደረጋቸው በኦሪት ያለውን አላነበባችሁምን? ስለዚህ ሰው አባቱንና እናቱን ትቶ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር